የምወዳችሁና የማከብራችሁ ቤተሰቦቼ ዛሬ ጽናት ድራማን ይዤላችሁ መጥቻለሁ። እናም ይዤላችሁ መጥቻለሁ። ጽናትና ክብሮም የጽናትን ጸጉር እየሰራ ነው። ክሩቤል ደግሞ በጣም ቀንቶ በጣም ተናዷል ማለት ነው። በጣም ተናዷል። ጸጉሯን ለምን ሰራ ብሎ በጣም ተናዷል ማለት ነው። በጣም ተናዶ ከኋላው በእርግጫ ሊለው ፈልጓል። በጣም ነው የተናደደበት። እንግዲህ ሄዶ ምን ጭቅጭቅጭቅጭቅ ያረጋታን ጽናትዬን ማለት ነው። ጽናት ይሄ ልጅ ግን እንደዚህ የሚያደርገው ለምንድን ነው እያለ ነው ክብሮም ማለት ነው። ጽናት ችግር አያልቅም ችግር ውስጥ ገባሁኝ እያለች ነው። እና ተነስታ ሄደች ማለት ነው። ከክብሮም ጋር ሲያያት በጣም በፍቅር ፍቅር ስለተያዘ በእንትን በምንድን ነው የሚባለው በቅናት ቅጥል ብሏል ማለት ነው። ቅጥል ብሏል፣ ወደ አይደለም ብሏል ክብሮም ማለት ነው። ይህች ልጅ ግን ምን ሆና ነው? እንኳን ስቃ ስታኮርፍ ራሱ ያምርባታል ይላታል ማለት ነው፣ ጽናትን ማለት ነው። ክሩቤል ደግሞ ለጓደኛው ለናሁም እየተናገረው አንተ ምን ሆነው እንደዚህ ብስጭት የሚያደርግ እያለ ነው። ደረጃ ላይ እኮ ስራ ሲሰሩ አይደለም ፀጉር ሲሰራሩ እያየሁ ነው። ናሁም ደግሞ ምንድን ነው ችግሩ? የፈለገውን ለምን አያደርጋትም? አንተ ግን ታውቋህ ነው እንደዚህ እንደዚህ እያደረገ ነው እንደ ሴት እድር። ቆይ ምንድን ነው የምትለኝ? ቤቴ ውስጥ ፀጉር ሲሰራሩም ዝም ብዬ ልይ ወይ የሚለው እንግዲህ ምግብ ውስጥ ፀጉር ሲገባበት ዝም ብዬ ልይ ወይ ያለው ለምግቡ ፀጉር ይገባበታል ብሎ ሳይሆን አፍቅሯት እና ቅናት ይዞት ነው ማለት ነው። እና ምግብ ላቅርብ ወይ ብላ ጽናትዬ ስትጠይቅ እዛው ራስሽ ብዩ ተይው አታቅርቢው፣ እኔ ልብሽ ጠፍቶ ዘይት ሳይሆን ዘይኒት ቅባት ጨምረሽበት ይሆናል እያላት ነው። ናሁም ደግሞ ኪራ ምን ሆነህ ነው እንደዚህ የምታደርጋት? እንደዚህ አይደረግም እያለ እያባበለ ነው ማለት ነው። ናሁምዬ በጣም ጥሩ አስተሳሰብ እንትን እያለ ነው ማለት ነው። ኪሩቤል ደግሞ በጣም እንዴት እንዴት እንደሚያደርገው ጽናትዬ ደግሞ እንዴት እንዴት ነው የሚያደርገው እያየኸው ነው። እኔ እዚህ ቤት መቀመጥ አልፈልግም እያለች ነው። አንተ የምርህ ነው ወይ እንደዚህ የሚያደርግ? ልጅቷን ለምንድን ነው እንደዚህ የምታደርጋት? እኔ ድሮም እኔ ነኝ እንደዚህ ያበላሸዋት። ለምን ቦታዋን ባሳውቃት ጥሩ ነበረ ብሎ እያለ ነው ማለት ነው። እና ናሁምዬ ደግሞ ተነስቶ ልጅቷን እያለቀሰች ነው ለአባብላት እያለ ነው። እና ሶፍት ልታቀብላት ነው ወይ እያለ ነው ማለት ነው። ለምን መሰላችሁ? ክሩቤል በጣም ስለወደዳ በፍቅር ቅጥል ብሏል። እና ፍቅሩን መግለጽ ደግሞ በጣም አሳፍሮታል ማለት ነው። አሁን ናሁምዬ ደግሞ ጽናት ተከፍታለች። እሷን ሊያባብላት እየሄደ ነው ማለት ነው። ጽናትዬ ደግሞ እኔ ከዚህ ቤት እልም ብዬ መጥፋት ነው የምፈልገው፣ መቀመጥ አልፈልግም። ከቻልክ process ኡን ጀምርልኝ። አሁን በኋላ ልጅ እንደሆነ የለም ልጁም ወርዷል። እኔ ደግሞ እሄዳለሁ። እኔ እንደሆንኩኝ ለራሴ ፈጣሪ ብቻ እንደሆነ የፈረደብኝ ሰው ነኝና ምን ላድርግ? እየከፋኝ ልሳቅልህ ወይ ክሩቤል እንዴት እንደሚያደርገኝ እያየህ ነው ትለዋለች ማለት ነው። ከዛ እሱ ደግሞ ፀሐይ ሆኖ ምንም ችግር የለም አይዞሽ ጽናትዬ ወዴት ልከጂ ሲላት እኔ ግን አላቅም ከዚህ ቤት እልም ማለት ከዚህ የተሻለ እንጂ ከዚህ የከፋ አይገጥመኝም። እዚህ እልም ብዬ መውጣት እፈልጋለሁ። እኔ አንቺን ብዬ አይደለም ወይ እዚህ የተቀመጥኩት እያለ ነው ናሆም ማለት ነው። እና ናሆምዬ እኔ እየተሰደብኩኝ በክሩቤል ከፍ ዝቅ እየተደረግኩኝ ልቀመጥ ወይ? ከክሩቤል ከክብሮም ጋር ያለሽን ቅርበት አልወደደውም፣ እየቀና ነው እያለ ነው ናሆሜ እያለች ነው። እሷ ደግሞ እሱ ደግሞ ከክብሮም ጋር ያለውን ቅርርብትሽን ስላልፈለገው ነው ሲል፣ ስለዚህ እየቀና ነው ማለት ነው። ክሩቤል እየቀና ነው። ለምን ከሌላ ወንድ ጋር ስትሆን አይፈልግም፣ ይቀናል። እና ስለዚህ ለገንዘቡ ምንም አታስብ፣ ከክሩቤል ህይወት ውስጥ ድጋሚ እንዳያስገባኝ እኔ አልፈልግም፣ እሄዳለሁ። አማራጭ የለኝም። ክሩቤል እኮ በአንድ ነገር ብቻ አይደለም የጎዳኝ፣ በብዙ ነገር ጎድቶኛል። ስለዚህ እኔ አልቀመጥም፣ እሄዳለሁ። ምን አማራጭ አለኝ? እጠብቃለሁ እያለች ነው። ስለዚህ ክብሮም እኮ ክሩቤልን ሲጠብቅ ምሳ አልበላም፣ ሄድና ምሳ ሊመጣልህ ነው በለው እያለች ነው ማለት ነው። ስለዚህ አታስብ፣ እሱ ከእኔን ከመባበል ውጭ ምን ሊያደርግ አይችልም እያለ ነው። ፊትሽን ታጠቢያ ይዞሽ እያላት ነው ናሆምዬ ማለት ነው። ስለዚህ ጽናትዬ በጣም ታሳዝናለች እና ስለዚህ ክብሮም ማለት ነው ማነው ክሩቤል በቅናት ማለት ነው። ክብሮም እና ጽናት አንድ ላይ ሲሆኑ በጣም በቅናት እየተቃጠለ እየተናደደ ነው ማለት ነው። ስለዚህ አሁን ጽናትዬ ደግሞ ወደ ክብሮም መታለች። ምግብ ለመብላትም እኮ ሰላም ያስፈልገዋል፣ እኔ ምግብ አልፈልግም እያለ ነው ክብሮ ማለት ነው። ስለዚህ ክብሮም እንትና ማነው ክሩቤል እኮ ምንም ጸባዩ ነው ምናምን ስትል አታልቅሽ፣ በሰበብ በሰበቡ ዓይንሽን ልታጠፊ ነው ወይ? ስለዚህ ከዋናው ከምግብ ዋናው ሰላም ይበልጣል፣ እኔ ምግብ አልፈልግም እያለ ነው ክብሮ ማለት ነው። እነዚህ ጥርሶች እኮ ከሳቁ ቆዩ እያለ ነው ማለት ነው ክብሮም። እስኪ ባንቺ ሳቂ እኔ ላስቅሻለሁ ብሎ እያጫወታት እየሳቁ ሳለ ክሩቤል ይመጣል ማለት ነው። ክሩቤል ሲመጣ ደግሞ ይኸው እንደለመደበት በቅናት እርርድብን ብሎ ማለት ነው ይናደዳል ማለት ነው። ከዛ መጣ ማለት ነው። ቆይ ግን አልጋይን መደባደብ ያደረጋችሁት እኮ የእናንተ መጫወቻ ነው ወይ እያለ ነው ማለት ነው። እሷ አንተም ቢሆን ደግሞ አልጋው መተኛ እንጂ መጫወቻ መደባደቢያ አይደለም እያለ ነው ማለት ነው። እሷ ደግሞ ከችግር ላይ ችግር ጨመርክብኝ እያለች ነው ጽናትዬ ማለት ነው። ያው ተነስታ ሄደች። እሱ ደግሞ ክብሮም ደግሞ አይደለም ስስቅ እንዴት አባቷ እንደምታምር ሰውን የመሰለ ፈገግታ እንደው ተነቅጦ ይኖራል እያለው ነው ማለት ነው። አሁን ይሄ ደግሞ ክብሮም ደግሞ እንትን ክሩቤል ደግሞ ያው በቅናት ድብን ርር እያለ ነው ማለት ነው። ስለዚህ ክብሮምዬ ፍቅርህን ቶሎ ብለህ ግለጥ፣ ፍቅር ይዞሃን። ስለዚህ እንደዚህ ከመናደድ ፍቅርህን መግለጽ አለብህ። መጣና ለናሁም ደግሞ ማለት ነው ይሄ ክብሮም ማን ነው ክሩቤል እንዴት እንዴት እንደሚያደርገው በጣም ተናድደ፣ በጣም ቅጥላል። ቆይ አንተ ልጅ ግን ምን እየሆንክ ነው ያለኸው ብሎ ያው ሰውየው ጤነኛ አይደለህም ወይ? ምን ሆነህ ነው? አባት ጠይቀኝ፣ እኔ በቃ ልሄድበት የሆንኩትን መናገር አልፈልግም ብለዋል። ለምን ክብሮምና ጽናት በአንድ ላይ ሆኖ ሲደባደቡ ስላያቸው በጣም ቅጥል ብሏል ማለት ነው ክሩቤል ማለት ነው። ከዛ ባክሽ ፈረሱን ገልቦ ነው የወጣው አላት ናሁም ማለት ነው ለጽናት። ምን ፈረሳ ላይ አንቺ ደግሞ እያለፈ እያለፈ ነው የሚገባሽ አላት ማለት ነው ናሁም ለጽናት ማለት ነው። እኔና እሱም ቆይ ከአንቺ ጋር ተጣልቷል እንዴ ሲላት ማለት ነው ናሁም ለጽናት ማለት ነው። እኔና አንቺ እኔና ናሁም እኔና ክብሮም መቼ ተስማምተን እናውቃለን እያለች አለችው ማለት ነው። ናሁም ደግሞ ተነስቶ ወደ ክሩቤል ሄደ። ምን እንደሆነ ሌው እያለ ወይ አምላኬ ምን እንደማደርግ አላውቅም፣ አሁንስ መከራዬን አየሁ መከራ ገባሁ እያለች ነው ጽናትዬ ማለት ነው። ስለዚህ ቤተሰቦችዬ ያው እንግዲህ ክብሮም ማለት ነው ማነው ክብሮም ሳይሆን ክሩቤል በቅናት ንድድድድድ ብሏል። እንግዲህ የሆነች ደግሞ ቤታቸውን ክሩቤል ቤት የተከራየች ሴት ሀና የምትባል ልጅ ክሩቤልን ሰላም እያለችው ነው። ባለትዳር ነኝ ብላ ቀለበቷን አሳየችው። እና እኔ ምን አገባኝ ምን ልታዘዝ አንቺ ባለትዳር ብትሆኝ እያላት ነው። ስለዚህ እዚያ በጣገባችሁ ተከራይ አዲስ ተከራዮች ነን። ስለዚህ ነገ ከራት ከባለቤትህ ጋር እራት ተጋብዛችኋል እያለችው ነው። ማናት ባለቤቴ እያለ ነው። ጽናትና እያለች ነው። እንዴት አወቅሻት ሲል እሷ ደግሞ እንዴት አላቃትም፣ እኛ እኮ እዚህ ስንገባ እኮ በጣም አግዛናለች እና እህትህ ካልሆነች ለምን እህትህ ናት ወይስ ሚስት ናት ስትለው አንቺ እህቴ አይደለችም፣ እህትህ ካልሆነች ታዲያ ሚስት ነች አለችው። አይደለችም እያለ ነው። ማህበራዊ ህይወት ላይ በጣም ጎበዝ ነች ጽናት ብሎ ስትለው እሺ አመሰግናለሁ ብሎ ያው እንግዲህ ደግሞ አሁን ወደ ቤት ሲመለስ ለጽናት ጠብ እርግፍ ብሎ ጥሩ ሰው ይሆንላታል። እሷ ደግሞ ምንድን ነው የሰውዬ አሁን ጥሩ አሁን ክፉ የሚሆነው ብላ በጣም ግርም ይላታል። እንደውም ምግብ ሁሉ ያጎርሳታል ምናምን። እሷ ደግሞ ያው እሱ ደግሞ ያው ሚስት ናት ወይ ሲባል ሰው ሁሉ ጤናውን አጥቷል እንዲህ እያለ ክብሮም ወደ ቤት ይገባል። አሁን ለእሷ ለጽናት በቃ እንቁላል ያደርጋታል ማለት ነው። ይህ አቤት ስትተኛ ደግሞ እንዴት አባቷ ነው የምታምረው ይላል ማለት ነው ክብሮ ማለት ነው። ክብሮም ሳይሆን ክሩቤል፣ ይቅርታ ቤተሰቦች። እና እንዴት አባቷ ነው ደግሞ ስትተኛ የምታምረው ይላል። ከዛ በኋላ ተነሽና ምግብ አምጪና እንብላ ይላታል ማለት ነው። ይሄ ሰውዬ ቆይ ምንድን ነው እንደዚህ የሚያደርገው? አንዴ ሰው አንዴ አፈር የሚያደርገው ብላ ይገርማታል ማለት ነው። ለምን ክሩቤል በየሰዓቱ ነው ለጽናት ላይ የሚቀያየርበት፣ አንዴ ጥሩ አንዴ መጥፎ የሚሆንባት ማለት ነው። ስለዚህ መታሃን እንዴ እኔ ደግሞ የምታመሽ መስሎ የነበረ ስትለው ምግብ በልተሻን ወይ ምግብ አቅርቢና አብረን እንብላ ይላታል ማለት ነው። እሺ ትላለች ጽናትዬ ማለት እንዴት ግን አብረን እንብላ አለኝ? ቅድም እንደዛ አድርጎኝ አይደለ የወጣው፣ አሁን ደግሞ ምን ተገንቶ ነው ጭራሽ አብረን እንብላ የሚለኝ ብላ ግርም ይላታል ማለት ነው። እና ምግቡን ደግሞ ይዛ ስትመጣ ያው ባፍ ባፏ ያጎርሳታል ማለት ነው። እሷ ደግሞ በቃ ይህ ሰውማ ጤነኛ አይደለም ብላ ማለት ነው። ጭራሽ ምግቡን ካበላት በኋላ ወደ ክፍሏ ትሄድና በሯን ዘግታ ከዛ በኋላ ሲያንኳኳም አትከፍትም ማለት ነው። ለምን እንደዛ አድርጎት ምጭቅጭቅ አድርጓት ስለወጣ አሁን ደግሞ እንደዚህ ቀይር ሲል የሰውዬ ታሞ ነው ብላ ነው ማለት ነው። እና ለናሆሜ ትነግረዋለች። በህልሜ ነው እንጂ ለምን ክሩቤ እንደዚህ አብረን ምግብ እንብላ ሊለኝ አይችልም፣ ወይም ታሟን ወይም እኔ በህልሜ ነው አለች ማለት ነው። ለናሁም ደግሞ ደውላ ነገረችው። እና ቤተሰቦችዬ ያው ክሩቤል ያው ደስ ብሎታል አሁን ማለት ነው። በጣም እንደ እንቁላል እያያት ነው ነፂን። ያው እሷ ግን አላመነችውም። ለምን አንዴ ጥሩ አንዴ መጥፎ ስለሚሆን ማለት ነው። እና ቤተሰቦችዬ ይህንን ይመስላል የጽናት ድራማ ክፍል 35። በክፍል 36 እስከምንገናኝ መልካም ጊዜ መልካም ቆይታ። ቻናሌን subscribe ላይ ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ። የምወዳችሁና የማከብራችሁ ውድ ቤተሰቦች በጣም አመሰግናለሁ። Like እና share፣ subscribe እያደረጋችሁ አበረታቱኝ። መልካም ቆይታ፣ መልካም ጊዜ ግናለ።